ለውጡ እውን እየሆነ ሄደ።
አሁን
እሺ፣ ለውጡ ላይ ያለው ተሳትፎ ምን ነበር?
አሁን ምንድን ነው፣ በ army ም ውስጥ እንቅስቃሴ ይደረግ ነበር። ከሻለቃ በታች ያሉ የሚግባቡ፣ የሚናበቡ፣ ያው እንግዲህ interested group ይባላል። ማለት ያው የሚተማመን፣ በጓደኝነት አብሮ ያለ፣ ተሰባስበው ሚስጥራዊ የሆነ በሚስጥር ደረጃ እየተገናኙ ያደረጉ ነበረ። በዚህ ወቅት ላይ ደግሞ እኛም ደግሞ ይህንንም እንቅስቃሴ እያደረግን አንዳንድ ነገሮችንም እንትን ሳደርግ ስለነበረ ጥሪ ተደረገ። እነዚህም ጥሪዎች ምንድን ነው፣ እኛንም ተማሪም ያሳተፈ፣ መምህራኑንም ያሳተፈ፣ በአጠቃላይ እዛ ያለውን army ውንም ያሳተፈ።
ማን ነበር የሚመራው እዛ አካባቢ ያለውን ይህንን እንቅስቃሴ?
የተውጣጡ የነበሩ መኮንኖች ንቃይንባ አንዱ ያው ሻለቃ መንግስቱ ኃይለማርያም፣
ሌሎችስ?
ያው በርቀትም ቢሆን ይገናኙ የነበሩ፣ ያው የሚናበቡ ከነበሩ ሌሎችን እኔ በቅርቡ በአዲስ አበባም እነ ተስፋዬ ገብረ ኪዳን አሉ። የእሱም ጓደኛ አብሮ አደግ ደግሞ ሻለቃ ሻምበል ነው። በዛን ጊዜ ነው መሰለኝ እንትና ተፈራ ተክለአብ።
ተፈራ ተክለአብ።
ተክለአብ ያኔ ዩኒቨርሲቲ፣ እሱ ዩኒቨርሲቲ ገብቶ እየተማረ ነበረ በዚህ ወቅት ውስጥ።
በዛ ወቅት።
በዛ ወቅት ውስጥ ያኔ ደግሞ ያው ተማሪው ዩኒቨርሲቲ ትምህርት አንቀጥልም እንዘጋለን በሚባልበት ጊዜ እዛ ውስጥ ያው በተማሪው እንቅስቃሴዎችም ተሳትፏል። የተማሪ እንቅስቃሴውንም ደግሞ ለተለያዩ የ army እንትኖች ያው information ይለዋወጡ እንደነበርና ይሄንን ተጠቅመው ይሄን ነው እኮ አሁን ይሄንን ሁኔታዎች organize አድርገው ሁሉንም እኛንም ተሳትፎ ትዝ ይለኛል እኔ ኃይሌ ባይከዳኝ፣ ጀነራል ኃይሌ ባይከዳኝ በወቅቱ በዛን ጊዜ የሶስተኛ ክፍለ ጦር አዛዥ እና ከእሱ ጋር አለመግባባቶች ስለተፈጠረ።
እናንተንስ የመጠቀም ሁኔታ? አዎ። ምንድን ነው ያለመግባባታቸው ትልቁ?
አለመግባባት ምንድን ነው? እንደ ያው እሱም እንደነገረኝ ከአሜሪካን ሀገር እንደተመለሰ ሲመለስ፣ ምክንያቱም የተወሰነ ጊዜ እንትን ነበረው፣ የአንድ ወር የምናምን እዛው ማሳለፍ ይቻላል።
እሺ።
ነገር ግን ለትምህርቱ ለዙ ዩኒቨርሲቲ ለመቀጠል ብሎ ቶሎ ብሎ ከዛ መጥቶ ወዲያውኑ ለመቀጠል ነው። ምክንያቱም የእሱ ጓደኛ አብሮ አደጉ ዩኒቨርሲቲ ገብቷል።
አሃ።
ስለዚህ ያችን እድል፣ አዎ፣ ያችን እድል አላገኘም እሱ።
ልግባ ነው።
በዛ እድል ሊገባ የሚችል የዚህን የአሜሪካኑ እድል ቢቶ እና ይሄንን ወይም ቢጠይቅ ኖሮ ወይ ወደዚህ ሊያገብ፣ ግን ያው የ military እንትን ታውቀዋለህ።
አዎ።
አንድ አዛዥ ይሄን አድርግ ካለ ጥያቄ የለም። ስለዚህ ያን ተቀብሎ ወደ አሜሪካን ሀገር ምንም ቅርም ቢለው ሄዶ እንደገና ጨርሶም ደግሞ ተመልሶ ይሄን ነገር ወደዛው ለመግባት እቅዱ ስለነበረው።
ሄደ። የግል ቅራኔ ነው ወይስ ምንድን ነው? አሁን በሳቸው ላይ የመረረ ጥላቻ እንዲኖራቸው ያደረገ በዚሁ በትምህርት?
ምንድን ልክ እንደተናገርኩት ከአሜሪካን መጥቶ ማመልከት ሳመን ይመስለኛል ወደዚህ መጡ እንትን እዛ ዩኒቨርሲቲ ጥረት ያደርግ ነበር መሰለኝ።
አሃ።
እሱ እንደነገረኝ ነው። እዚህ መጥቶ inform አላደረገም ወይም ደግሞ መምጣቱን አላሳወቀም።
አላሳወቀም።
አዎ መሰለኝ። እዛ ግን ጥረት ዩኒቨርሲቲ ለመግባት አንዳንድ ሁኔታዎችን ከዛ መጥተህ እንደገና ደግሞ በአዲስ አበባ እንትን ዩኒቨርሲቲ ውስጥ መግባት ምናምን የሚል ነገር አዎ ትንሽ አለመጣጣም ነገር ደረሰና ከዛ በዚሁ አለመግባባት ብቻ ከዛ ከነበረበት ሪሚ አንስተው ወደ ኡጋዴን
ትማራለህ። ኦጋዴን ላኩ።
ኡጋዴን ወይም ያው ጅጅጋ የ10ኛ መካናይዝድ ብርጌድ እዛ ውስጥ እንዲያደርግ ያደረጉ። የዛን ጊዜ ነው ቤተሰቡንም ይዞ እሱ ሲሄድ እኔ ለብቻ ቀረሁ።
ከዛ በኋላ እንግዲህ ነገሮች ሲለጡ ኃይሌ በከዳም ተለውጥ ሲሄዱ እንደገና ተመልሶ
ወደ ሀረር
ወደ ሀረር ተመጣ። ቤት ተሰጠው። የመንግስት ቤቶች ለመኮንኖች የተሰሩ ቤቶች ነበሩ እና እሱንም ከዛ በፊት ተከራይቶ ነበር። እዛ ተሰጠው። እዛ ነበር በአብዛኛው ይኖር ነበረው። በዚህ ሁኔታ ውስጥ ያለን ነው
ለውጡ የተካሄደው።
አሁን ወደ ለውጥ እንትኖቹ እንትን ማለት የተጀመረው እንቅስቃሴዎች ተጀመሩ።
እንቅስቃሴ
አዎ ተጀምሯል።
በዛ እንቅስቃሴ ውስጥ እንግዲህ ከፍተኛውን በምስራቅ አካባቢ የነበረውን ከፍተኛውን እንቅስቃሴ ኮሎኔል መንግስቱ ነበሩ የሚመሩት።
አዎ እንግዲህ ያንን እከሌ መርዋል ብለህ ለማለት ምክንያቱም እኔ በዛ ጊዜ የነበረኝ ግንዛቤ አንድ የሆነ secret የሆነ group እንዳለ ይታወቃል።
አይቻልም።
Interested group እንዳለ አውቃለሁ። ምክንያቱም ሲሰባሰቡ ማን ማን እንደሆነ ታያለህ።
ማን ናቸው እስቲ አሁን
ለእኛም የተሰጠን ተግባር ምንድን ነው? በተለይ ስለ ኃይሌ በከዴ ጻፈ እንትን ነበረ ያዘጋጁት አጠቃላይ ያው ምክንያቱም ኃይሌ በከዴ በወቅቱ በጦር ውስጥ ሁለቱ በጡረተኞች።
ያዘጋጅ ያጠፉትን ጥፋት።